ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ትናንትና በሶማሌ ክልል መፈንቅለ መንግስት ተሞክሯል እየተባለ ይገኛል። በሶማሌ ክልል ምንድን ነው የተፈጠረው? ሰፋ ያለ ትንታኔን ወደ እናንተ የምናደርስ ይሆናል። በሌላው መረጃችን የህዝብ ተወካዮች ምክር ቤት ዛሬ ለአስቸኳይ ስብሰባ ተጠርቷል። በስብሰባውም የአስቸኳይ ጊዜ አዋጁን ያነሳል ተብሎ ይጠበቃል። ሌላው የምንመለከተው መረጃችን ነው። በመጨረሻም በቅርቡ በአሜሪካ የተዘጋጀው HR 6600 ማዕቀብ ጋር በተያያዘ የኢትዮጵያ መንግስት ምላሹን ሰጥቷል። ይህንንም የምንዳስሰው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ህገወጥነትን ከሚታገል ጋር አብሮ መሰለፍ ሰዋዊነት ግዴታ ነው። ሀገር የሚመራው በመርህና ህግ ነው እንጂ በግለሰብ ፍላጎት መሆን እንደሌለበት ለማንም ሀቅ ነው። ታዲያ እንዲህ ለመርህ ከሚዋደቁ ጎን እንድንሰለፍ ሁላችንም ግዴታ አለብን። የሶማሌው ፕሬዝዳንት አቶ ሙስጠፌ መሐመድ ንግግር ነው። ትላንትና ጅጅጋ ታምሳለች፣ ወታደር ፈሶባታል፣ ክልሉ ላይ መፈንቅለ መንግስት ተደረገ ሲወራ ነበር። ታዲያ ምን ሆነ? ከቀናት በፊት ርዕሰ መስተዳድሩ የሌላ ብሔር ውግንና አለው፣ አህዳዊ ነው፣ እንዲሁም ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋን ክልሉን ለመበጥበጥ በዋናነትም ጅጅጋ ከተማ ላይ ረብሻ ለማስነሳት የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማቸውን ማሳኪያ ገንዘብ በሚስጥር ሲያከፋፍሉ የነበሩ 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት የማሰሪያ ትዕዛዝ ወጥቶላቸው እየታደኑ ናቸው ሲሉ የክልሉ ልዩ ኃይል ኮማንደር መልስ ሰጥተዋል። ከቀናት በፊት የክልሉ መንግስት እንዲህ አይነት ተግባርና እንቅስቃሴ እንዳለ አስታውቆ ነበር። ነገር ግን የሚታገስበትም ሆነ ማንንም የሚያባብልበት አቅሙም ሆነ ትዕግስቱ እንደሌለው ለመጨረሻ ጊዜ ማስጠንቀቁን ተከትሎ ጠንከር ያለ እርምጃ መውሰድ የጀመረ ሲሆን የትኛውንም አካል በሕግ ለመጠየቅ እንቅስቃሴ ተጀምሯል፣ በቁጥጥር ስር የዋሉ አካላትም አሉ ብለዋል። ሁከትና ውዥንብር ለመፍጠር የሚያልሙ አካላት እንቅስቃሴያቸውም ሆነ እኩይ ተግባራቸው ከክልሉ መንግስትና የጸጥታ መዋቅር በላይ አይደለም፣ ተገቢውን እርምጃና ሕግ የማስከበር ስራ በማያዳግም መልኩ ይተገበራል ተብሏል። ታዲያ ስለ መፈንቅለ መንግስት ጭምጭምታው የክልሉ መንግስት መልስ ሰጥቷል። በአሁኑ ጊዜ ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት ነው ያለው የሶማሌ ክልል መንግስት አመሻሹን በተለያዩ ማህበራዊ ሚዲያዎች ላይ ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነት የራቀ መሆኑን የክልሉ መንግስት አስታውቋል። የሶማሌ ክልል መንግስት በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት መሆኑን ገልጿል። ክልሉ በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉ ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለን ብሏል። የሶማሌ ክልል መንግስት ከሰላም ወዳዱ ህዝብ ጋር በመሆን የህዝቡን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ አስጠንቅቋል። በአጭሩ ሙስጠፋ ወንበሩ አልተነካም። የሰሞኑን የብልጽግና ተገንጣይና ግርግር ፈጣሪም በመልቀም እየተጠናቀቀ ይመስላል። ወደ ቀጣይ መረጃ አለፍን። የህዝብ ተወካዮች ምክር ቤት መንግስት ባለፉት ወራት በሰሜኒቱ የአገሪቱ ክፍል የህዝባዊ ወያነ ሓርነት ትግራይ ህወሓት ጋር ሲያካሂደው በነበረው ጦርነት የሀገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በአዋጅ ቁጥር 5 2014 በመላው ኢትዮጵያ ተግባራዊ እንዲሆን አውጆት የነበረውን የአስቸኳይ ጊዜ አዋጅ ዛሬ በሚያደርገው ልዩ ስብሰባ ያነሳዋል ተብሎ ይጠበቃል። የሚኒስቴሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም ባካሄደው ስብሰባ ህወሓት ከግብረ አበሮቹ ጋር በመሆን በሀገሪቱ ህልውናና ሉዓላዊነት ላይ ከፍተኛ አደጋ በመደቀኑና ይህንኑ ጉዳይ በመደበኛው የህግ ማስከበር ስራ መከላከል የማይቻል መሆኑን በመጥቀስ ጥቅምት 23 ቀን 2014 ጀምሮ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ይሁን እንጂ የሚኒስቴሮች ምክር ቤት ጥር 18 ቀን 2014 ባካሄደው ሁለተኛ አስቸኳይ ስብሰባ የአስቸኳይ ጊዜ አዋጁ እንዲወጣ አስገዳጅ የነበረው ሁኔታ የተቀየረ በመሆኑ እንዲሁም ስጋቱን በመደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ እንዲነሳ በመወያየትና በማጽደቅ ለህዝብ ተወካዮች ምክር ቤት መምራቱ ይታወሳል። መንግስት ከአንድ ዓመት በላይ የዘለቀውን የሰሜን ኢትዮጵያ ጦርነት የሀገር መከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን የህወሓት ታጣቂዎችን ከአብዛኛው የአማራና የአፋር ክልል ማስወጣቱን በመግለጽ የመጀመሪያውን ዙር የህግ ማስከበር ዘመቻ መጠናቀቁን የገለጸው ታህሳስ ወር ላይ ነበር። የፌዴራል መንግስት ምንም እንኳን የህወሓት ታጣቂዎች ከሁለቱ ክልሎች በድል ማስወጣቱን ቢናገርም ከሰሞኑ በአፋር ክልል ሰሜናዊ ክፍል በሚገኘው በቀድሞ ስሙ ዞን 2 እየተባለ በሚጠራው ኪለብቲ ረሱ ዞን አምስት ወረዳዎች ከህወሓት ታጣቂዎች ጋር አዲስ ከባድ ውጊያ መፋፋሙን ክልሉ ያስታወቀ ሲሆን በተመሳሳይም በአማራ ክልል አንዳንድ ቦታዎችም ትንኮሳ መኖራቸውን የአማራ ክልል አስታውቋል። የሚኒስቴሮች ምክር ቤት አዋጁ እንዲነሳ ተስማምቶ ካጸደቀው 3 ሳምንታት የሞላው ሲሆን በፓርላማው ሳይጸድቅ መቆየቱ በብዙዎች ዘንድ መነጋገሪያ ሆኖ ሰነባብቷል። ምክር ቤቱ ዛሬ በሚያካሄደው አንደኛ ዓመት አንደኛ ልዩ ስብሰባ የአዋጁ መነሳት አለመነሳት ላይ በአባላቱ ጠንካራ ክርክር ይኖራል ተብሎ ይጠበቃል። በመጨረሻም ኢትዮጵያን በተመለከተ በአሜሪካን የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ ያላስገባ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለኢትዮጵያ ፕሬስ ድርጅት እንደገለጹት HR 6600 ረቂቅ ሕግ በሂደት ላይ ያለ ቢሆንም የኢትዮጵያን ነባራዊ ሁኔታ ያላገናዘበ ነው ብለዋል።
ረቂቅ ሕጉ በተሳሳተ መረጃ ተመርኩዞ የረቀቀና ለሰላም የማይጠቅም በመሆኑ ከጅምሩ መቅረት አለበት ሲሉ ተናግረዋል። ረቂቅ ሕጉ በኢትዮጵያ ላይ ያለውን የሰላም ሂደት የሚደግፍ ሳይሆን የሚያቀጭጭ ነው ያሉት አምባሳደሩ የሁለቱን ሀገራት የቆየ ዲፕሎማሲያዊ ግንኙነት እንደሚጎዳም ገልጸዋል። HR 6600 ረቂቅ ሕግ ገና በሂደት ላይ ያለ መሆኑን አመልክተው ይህ ረቂቅ ሕግ እንደ ሀገር ኢትዮጵያን የሚጎዳ በመሆኑ እንዳይጸድቅ ሁሉም ወገን የበኩሉን ድርሻ መወጣት እንደሚኖርበት አመልክተዋል። በተለይ ዲያስፖራዎች ከዚህ በፊት የኢትዮጵያን ጥቅም በሚጎዳ ጉዳዮች ዙሪያ የሚያደርጉትን ከፍተኛ ትግል አሁንም አጠናክረው መቀጠል እንዳለባቸው አስታውሰው ዲያስፖራው በበቃ እንቅስቃሴ ያሳየውን አኩሪ ተግባር HR 6600ን በመቃወምም የአገሩ አለኝታ መሆኑን ይደግማል ብለን ተስፋ እናደርጋለን ሲሉ ገልጸዋል። መንግስትም በዲፕሎማሲው ዘርፍ HR 6600 ረቂቅ ሕግ ትክክል አለመሆኑንና የኢትዮጵያን ነባራዊ ሁኔታ ግምት ውስጥ ያላስገባ እንደሆነ ያስረዳል ያሉት አምባሳደር ዲና የኢትዮጵያ ወዳጆችና አሜሪካውያንም ጭምር የሁለቱን ሀገራት የቆየ ግንኙነትና ጥቅም የሚጎዳ መሆኑን ተረድተው ረቂቅ ሕጉ እንዳይጸድቅ ማድረግ ይኖርባቸዋል ብለዋል። የሁለቱን ሀገራት ግንኙነት ማሻሻል መደበኛ የዲፕሎማሲ ስራ መሆኑን ያስረዱት ቃል አቀባዩ የማይመስልና የሀገሪቱን ግንኙነት የሚያጎድፍ ነገር ሲከሰት ልክ አይደለም ብሎ ማስረዳት የመንግስት ስራ ነው፣ እየተሰራበትም እንደሚገኝ አስታውቀዋል። ረቂቁን በመቃወምና እንዳይጸድቅ ከኢትዮጵያ መንግስት፣ ከኢትዮጵያ ወዳጆችና ዲፕሎማቶች ብዙ ስራ የሚጠበቅ መሆኑን ጠቁመው ረቂቅ ሕጉ ማዕቀብን የሚያካትት በመሆኑ ኢትዮጵያንና ሕዝቧን የሚጎዳ ነው ብለዋል። ኢትዮጵያን በተመለከተ በአሜሪካ የኮንግረስ አባላት ቶም ማሊኖውስኪ ኒው ጀርሲ፣ ያንግ ኪም ካሊፎርኒያ፣ ግሪጎር ሚክስ ኒውዮርክ እንዲሁም ማይክል ማክኮል ቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆም፣ ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን የያዘ ረቂቅ ሕግ ነው። የኢትዮጵያ አሜሪካውያን የእድገት ምክር ቤት ረቂቅ ሕጉ እንዳይጸድቅ የሚያስችል እንቅስቃሴ ማድረግ መጀመሩን መግለጹ ይታወሳል። በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕጉን የሚቃወምና እንዳይጸድቅ የሚያሳስብ ደብዳቤ ለአሜሪካ ኮንግረስ ማስገባታቸውንና ይህ ሂደት አሁንም እንደቀጠለም ተመላክቷል። የእኩለ ቀን የቃራሚ ሚዲያ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ ሰናይ ጊዜ በያላችሁበት ተመኘን።